በክርስቶስ በሰማያዊ ስፍራ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የሆፕ ቻናል ኢትዮጵያ ተመልካቾቻችን፣ እንግዲህ ይህ ሆፕ ቻናል ኢትዮጵያ ልዩ ፕሮግራም የምናቀርብበት መሰናዷችን ነው። በባለፈው ሳምንት ክፍል አንድን ከዶክተር ተስፋለም እንዲሁም ደግሞ ከእህታችን ሲስተር አስቴር ጋር በጣም ድንቅ ቆይታ እያደረግን ነበረ። ዛሬ ደግሞ የዛን ክፍል ሁለት ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በድጋሚ እንኳን ደህና መጣችሁ። እግዚአብሔር ይመስገን በጣም ድንቅ ምስክርነት ነው ከእናንተ እየተካፈልን ያለ ነው። እግዚአብሔር በሕይወታችሁ ስለሰራው ነገር ስንመለከት እንግዲህ ይቺስ የእግዚአብሔር እጅ ናት ከማለት ውጪ ሌላ የምንለው ነገር የለም። እና እንግዲህ ተመልካቾቻችን እንደምናስታውሰው በባለፈው ሳምንት እንዴት በማህበረሰቡ መካከል ጌታን በማሳየት ተጽዕኖ እያደረጋችሁ እንደነበር የተመለከትን ነበረ። ስለ ትዳራችሁ 30 ዓመታቶችን በማስቆጠር እግዚአብሔር እንዴት እንደረዳችሁ፣ ጌታን በማግኘት ሂደት ውስጥ እግዚአብሔር እንዴት አድርጎ እንዳገኛችሁና በቤቱ እንደተከላችሁ እየነገራችሁ ነበርና እንግዲህ ጌታን ከተቀበላችሁ በኋላ በቤተ ክርስቲያን መተከል አለ፣ ስር መስደድ አለ። ከዛም በኋላ ወዴት ነው የሄዳችሁት? ከተጋባችሁ በኋላ መቀሌ ነው ወይ መኖር የጀመራችሁት? የት ነበረ የክርስትና ሕይወት መጀመሪያው፣ የጉዞ መጀመሪያ ምን ይመስል ነበረ? አባጣ ጎርባጣውስ ወይስ ቀጥ ያለ ነበረ? እንዴት ነበር የሚለው?
ቅድም እንግዲህ እኔ ጌታን የተቀበልኩት ከአስቱ ትንሽ ቀደም ብዬ ነው። ኋላ አስቱ ከኔ ጋር በአክሱም ሆስፒታል ተገናኝተን እሷም ጌታ ከሰጠኝ ወይም ደግሞ ወደ ጌታ ከመጡት ወገኖች አንዷ ነች። ሌሎችም ነበሩ እና አክሱም ቅድስት ማርያም ሆስፒታል ነበር ስንሰራና ስናገለግል የነበረው። ከዛ እዛው ሆነን መቀሌ መጥተን ተጋባን። ተመልሰን አክሱም እየሰራን የመጀመሪያ ልጃችንም እዛው ተወለደ፣ ናትናኤል አክሱም ነው የተወለደው። ከዛም እዛው እየሰራን ሳለን አስቱ ቀደም ብላ ትንሽ ወደ መቀሌ ተዛወረች። መቀሌ ተዛውራ መጣች። ከእሷ በኋላ እዛ አንድ ከባድ ፈተና አጋጠመን። 4 ዓመት ነው የሰራሁት አክሱም እና እንግዲህ ሲከታተሉ ነበር አንዳንድ ሰዎች። እና አንድ ጊዜ እኔና አንዲት ከአሜሪካ የመጣች እህታችን እዚህ አድቬንቲስት የምናውቃት እሷ ለጉብኝት መጣች፣ አገር ለማየት መጣች እና ከአስጎብኚ ጋር ሆነን አብረን ስንጎበኝ ቆይተን ብዙ ታሪካዊ ቦታዎች አሉ። በነገራችን ላይ አክሱም በጣም ብዙ ታሪካዊ ቦታዎች አሉ፣ ሙዚየሞች አሉ። ያንን እንግዶች ሲመጡ እኛ ይዘን እንሄዳለን፣ እናስጎበኛለን። ከአስጎብኝም ጋር ራሳችንም እናሳያለን እና ከእሷ ጋር ሆነን አስጎብኝ ይዘን ሁሉንም ጎበኘን። ሁሉንም ቦታውን ጎብኝተን almost ጨርሰን ማርያም ቅድስት ማርያም ግቢ ውስጥ ደግሞ ሙዚየም አለ። እዛ ውስጥም ገብተን ሁሉንም አይተን ልንወጣ ስንል በራፍ ጋር የሆኑ የሰንበት ትምህርት ተማሪዎች ወጣቶች አጋጠሙ እና ሲያዩ እንዴ አሉ ቆም ብለው፣ ይሄማ ዶክተር ተስፋለም አይደለ እንዴ አሉ። እንዴ ይሄማ ብለው እንግዲህ እነሱ በጠላትነት ነው እንትን ያሉት፣ መናፍቅ ነው፣ ቤተክርስቲያናችን የሚያፈርስ ነው ምናምን አሉና በሩን ዘጉት፣ አናስወጣም አሉ። ከዛ ምንድን ነው ነገሩ? አስጎብኛችንም ጭምር ተደናግጦ ምንድን ነው ሲል እናንተ አያገባችሁም እሱን ነው የምንፈልገው አሉ። Okay እኮ ምንድን ነው እንነጋገር፣ እሺ ምንድን ነው የተፈጠረው ነገር ምንድን ነው ስንል ዝም ብሎ ከበው መጮህ ብቻ ጀመሩ። ከዛ ከነዚህ ጋር መግባባት አንችልም፣ እሺ ትልቅ ሰው ካለ ወደዛ ውሰዱን እና እንግባባ እስኪ፣ ምንድን ነው እዚህ እኮ ሙዚየም ለመጎብኘት ነው የመጣ ነው፣ ለሌላ ነገር አይደለም። አስጎብኚውም እኔ ነኝ ይዣቸው የመጣሁት ለጉብኝት ነው፣ ሁሉም ሰው ይገባል፣ ጎብኝተው እየወጡ ነው እና እኔ ነኝ ተጠያቂ፣ እንትን ካለም ሌላ ጉዳይ ካላችሁ ሌላ ጊዜ እንትን ትላላችሁ፣ ግን አይመለከትም ብለው እሱንና ያቺ እንግዳዋን አስወጥተው እንትን አደረጉ። ከዛ ትልቅ ሰው ካለ ወደዛ ውሰዱን ሲባል ወደ ውስጥ ይዘውን ሄዱና ግቢ ውስጥ ቅዱስ ያሬድ የሚባል ህፃናት የሚያድጉበት እንትን አለ። እዛ አንድ ትልቅ አባት ነበሩ። ወደዛ ግቢ ይዘውን ሄዱ። ወጣ አሉና አባት ምንድን ነው ሲሉ ሰዎቹ ዝም ብለው ነው የሚጫጫሁት። በቃ እንዲህ ነው፣ ጸረ ማርያም ነው፣ እንደዚህ ነው፣ እንደዚህ ነው ብለው ይጫጫሃሉ። ከዛ አንተ ማነህ ምንድን ነው አሉ። እኔ ሐኪም ነኝ፣ እዚህ ነው የምሰራው። ለምን መጣ? ጉብኝት ለመጎብኘት ነው የመጣ ነው። ከዛ በኋላ በቃ ተውት እሺ ይውጣ ምናምን ሲሉ አንዱ ትልቅ ድንጋይ አንስቶ ሲወረውር ዛፎች አሉ እዛ አጠገብ የነበረውን ዛፍ መታ። ያ ድንጋይ ቢያገኘኝ አልቆልኝ ነበረ። እግዚአብሔር ነው የጠበቀኝ። ገብተው መቋሚያ ምናምን ይዘው ሁሉም ከበውኛል። እግዚአብሔር እንዴት እንደታደገኝ እኔ በምን ተአምር እንደወጣው አላውቅም። እስካሁን ድረስ እኔ አላውቅም። መጨረሻ ላይ በቃ ተውት ይውጣ ምናምን አሉ አባት፣ ያው አባት እና ወጣ ምናምን እሺ አባት ብዬ ልወጣ ስል እየተከተሉ ድንጋይ እየወረወሩ በዱላ ምናምን ደበደቡኝ። ግን ሰፊ ነው ግቢው። እየሮጥኩ ወደ በር ጋር አጠገብ ስደርስ አንዱ በጃኬት ጎተተኝ፣ ወደቅኩኝ፣ ቅጥቅጥ አድርጎኝ። ግን በቃ ሙቷል ሙቷል፣ ተው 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 ተባብለው ሲሄዱ ትዝ ይለኛል ወድቄ እዛ። ከዛ እናውጣው እናውጣው አሉና ተሸክመው ወደ ያጠራል ግቢው አውጥተው እዛ ጋር ጣል አድርገውኝ ግቡ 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 ብለው ወደ ውስጥ ገቡ። በዛ ውጭ መንገድ ዳር ላይ እንትን እንዳልኩኝ ሴቶች በዛ ሲያልፉ ነበርና ኧረ የወደቀ ሰው አለ እዚህ ጋር ምናምን ብለው መኪና በዛ ስታልፍ ነበረ። ተባበርን ብለው ተሸክመው መኪና ውስጥ ከተቱኝ። ወደ ሆስፒታል ገባሁኝ። ግን እግዚአብሔር ይመስገን ቀላል ነው የደረሰኝ። በቃ ማለት major የሚባል ስብራት ምንም፣ አፌ እዛ አካባቢ ደማል፣ አንዳንድ የተላላጠ ምናምኖች የቆሰሉ እንትኖች ነበሩ። ግን በዛ ሁሉ መሀል ምንም በቃ መትረፍ ማለት ተአምር ነው ለእኔ። በጣም የእግዚአብሔርን እጅ ራሱ እግዚአብሔርን ያየሁበት ቀን ነው እና እንትን አለ። ከዛ በኋላ ሐኪሞቹ ጓደኞችም ተደናገጡ ምናሉ ያው ረድኤት ሰጡኝ። ከዛ ፖሊስ ጋር ሄደህ አመልክት አሉኝ። እኔ አላመለክትም፣ ምን አደረጉ? የሚያደርጉትን አያውቁም እኮ እነዚህ ሰዎች። ምን እንኳን እግዚአብሔር አተረፈኝ፣ እግዚአብሔር አወጣኝ። እኔ ህዝብ ወደዋለሁ፣ ምንም ያጠፋሁት ነገር የለም። ግን እዛ የሀገር ሽማግሌዎችም በቃ በጣም አዘኑ። ምክንያቱም እዛ በቆይታችን ይወዱናል የነበርነው ሐኪሞች፣ ምንም እንትን ያጠፋነው የሰራነው ወንጀል የለም። ግን anyhow ሁኔታው ጥሩ አልነበረም፣ ለህይወት አስጊ ነበር እና ከዛ በኋላ አይ በቃ የዞኑ አስተዳዳሪ ጠርቶ ወደ ቢሮ ከተሻለኝ በኋላ ማለት ነው ጠርቶ አይ በቃ ያለው ሁኔታ ጥሩ አይደለም፣ ለአንተ ፖሊስ ልንመድብ አንችልም እና ወደ መቀሌ እንድትዛወር ከጤና ቢሮ ጋር ተነጋግረናል፣ መዛወር አለብህ። እኔ ምንም እዚህም ብሆን ችግር የለም። እስካሁን እኮ 4 ዓመት የጠበቀኝ እግዚአብሔር ነው። ማንም ፖሊስ አይደለም የጠበቀኝ፣ እግዚአብሔር ነው የጠበቀኝ። አሁንም ቢሆን እኔ ማገልገል እፈልጋለሁ እዚህ። አይ አይሆንም፣ መሄድ አለብህ። ወደ መቀሌ መጣሁኝ። መቀሌ ቆይቼ ግን እንትን አላልኩም። አዲስ አበባም ለትምህርት ሄድኩኝ post graduate ለመቀጠል። ተመልሼ መጥቼም እዚሁ ቀጠልንና ያው ትዳራችን የቤተ ክርስቲያን አገልግሎታችን በአብዛኛው ከትምህርት መልስም ከምንም እዚሁ መቀሌ ነው እና ለረዥም ጊዜ ያገለገልነው እዚህ ነው ለማለት ነው። ስለ ነገሩ ስለ ሁኔታው ግን እግዚአብሔር የተመሰገነ ይሁን። ከዛ ጉድ ከዛ መዓት አወጣን ጌታ። ግን ሳያውቁ ነው ሰዎች ይህንን የሚያደርጉት መስሏቸው ወጣቶች ብለው ባለማስተዋል በስሜት ተነዳድተው ሰዎች እንደዛ ቢያደርጉም እግዚአብሔር ግን ከዛ መዓት እንኳን አውጥቶ በሕይወት አትርፎ ይኸው እስካሁን አለ። እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይመስገን። በጣም መልካም። ክርስቲያን በመሆን መታወቅ መታደል ነው።
እዛ ቦታ ውስጥ እኮ ብዙ ሰው ላያውቅ ይችላል። አንዳንድ ሰው እኮ ክርስቲያን መሆኑም ኧረ እንትና እኮ ክርስቲያን ነው ተብሎ እንኳን ሊሰደድ ይቅርና እንደዛ ማንሆን ሰዎች አለን እና እጅግ መታደል ነው። እግዚአብሔር ይመስገን። ሲስተር አንቺስ እንዴት ነበር የመጀመሪያው የክርስትና ጉዞ?
የክርስትና ጉዞ ያው አክሱምም ከባድ እንደመሆኑ መጠን ያኔ በጣም ከበድ ይል ነበር። እኔ የማስታውሰው ምንድነው፣ ልክ ጌታን ከተቀበልኩ በኋላ በጣም ይወዱኝ የነበረው እንትን አከራዬ ያው የማርያም ስዕል ነበር። ያንን ምናምን ሳወርደው ተጠራጠሩ መሰለኝ። የት ሄደች? እዚህ ጋር አልነበረችም ስዕል ማለት ጀመሩ። ግን አላደል ውጭ ምናምንም አላሉኝም። ግን ብዙም ደስተኛ አልነበሩም። ለሌላ ሌላ አሳልፈው የሚሰጡ እንትን አልነበረም። ግን እንዳልኩሽ አንዳንድ ጊዜ የሚነገር ቃላት አለ ከስራ ሰው የሚመስለው እንግዲህ አሁን አሁን እንኳን ትንሽ እየገባው ይሄድ ይመስለኛል። ሰው የሚመስለው ለብር ብለሽ እዛ እንደገባሽ በቃ በጥቅም እንደዛ አድርጎ ነው የሚያስበው ሰው እና ምን ያደርጉላችኋል? እና አንድ ሰው ያለኝ እንትን ማልለው አለና ከዛ በፊት ያውቀኝ ነበር። ክርስቲያን ከሆንኩኝ በኋላ ወይ እነሱ ጋር ከገባሽ እኮ አለኝ ውቃበ ይዳሃል ምንድን ነው በአማርኛ? ወዝሽ ይጠፋል። እነሱ እኮ ወዝ የላቸውም ይላል እና ሁሌ በቃ እንትን ይለኛል እና እንደዚህ እንደዚህ አይነት አንዳንድ ቃላት እንትን አሉ። ግን ደግሞ በሌላ በኩል ስታዩ ደግሞ ህዝቡ የዋህ ነው። እኔ አክሱምን የምወደው አንድ ባለውለታይም ነው አገሩ ከነገር ጌታን ያገኘሁበት አክሱም ነው። ተስፊትን ያገኘሁበት አክሱም ነው። የመጀመሪያ ልጄ የወለድኩበት ምዛ ነው። ሌላ እንኳን እንደዛ ቢያደርጉ ታስታውስ እንደሆነ ተስፊት ቄስ ነበሩ። እኛ ከተጋባን በኋላ ዶሮ ይዘው በማታ ሰው እንግዲህ በቀን ሲመጡ ቄስ ናቸው ጴንጤ ቤት ገቡ ተብለው እንትን እንዳይሉ ወደ አድቬንቲስቶች ገቡ እንዳይባሉ ማለት ነው። ያው ለሁሉም ጴንጤ ተብሎ ስለሚጠራ ግን በማታ ልጆቻቸውን ይዘው ዶሮ ይዘው ይጠይቁናል። እንደዚህ እሱም በሚመታበት ጊዜም እየሄደ ይጠይቁታል። ቄስ ናቸው ግን የዛ ቤተክርስቲያን እንትን ናቸው ማለት ነው። እና ሁሉም በአንድ ላይ መፈረጅ አትችይም። የማያውቅ እንግዲህ አያውቅም። እንኳንና እኛ ሰዎች ጌታ ክርስቶስም አዳኛቸውም ሰው እንትን አድርጓልና እንደዛ አይነት አለ። ተስፊት እሱ ወደ እንትን ከመሄዱ በፊት እኔ ነበር መጀመሪያ የተዛወርኩትና እኔ ወደ መቀሌ የተዛወር በሚባልበት ጊዜ በጣም ከፋኝ፣ እውነት ለመናገር ምክንያቱም ጥቂት ነበርን። እኔ ተስፊት፣ እነ ሳህሉ ምዳይ አስቀድመው ተዛውረዋል። ሌላ አድቬንቲስት ነበረን እና ጣዕመ አራታችን ነበር አብረን ትምህርት ሰንበት ብዙም ስብከት እንትን አለን፣ ግን ትምህርት ሰንበት አብረን ነበር ከጠዋት ጀምረን ሰንበት ሰንበት እንትን የምንለው እና ያ part ኡ እኔ በጣም ወደዋለሁ። እኔ ትምህርት ሰንበት በጣም ነው የምወደው። ብዙም የተባረኩበት የተማርኩበትም ያንን ነው እና ወደ መቀሌ ተዛውረሻል ሲሉኝ እኔ ያልተቀበልኩትም። ተስፊት ሂጂ ሲለኝ እኔ እንትን አላልኩም። በቃ ምን ይመስለኛል እንደ አዲስ ክርስቲያንም አይደለሁ ያኔ ጌታ መጥቶ የሚያርፍበት ቤት የሚያጣ ይመስለኛል እና ከዛ እኛ ትምህርት ሰንበት የለም ማለት ነው። ከዛ ጌታ እንዴት ነው የሚሆነው ምናምን እሱ ያለኝን ነገር አስታውሳለሁ። እና ኤልያስ እንደዛ ሲል እኔ ብቻ የቀረ ሲል ሌሎች እኮ 7,000 ሰዎች አሉኝ ብለዋል። እና እግዚአብሔር የራሱ ሰው አለው ነበር ያለኝና ከአክሱም ስወጣ እኔ በጣም እንትን ብሎኝ ነበር። አሁን ተመልሼ ሲሄድ አክሱም ሰዎችን ሳይ በጣም ደስ ይለኛል። ከአክሱምም ከራሱ የአክሱም ተወላጅ ሆነውም ሲያመልኩ አድቬንቲስት ሲሆኑ እንዴት እንደተደሰትኩ ልነግርሽ አልችልም። እና አገልግሎቱ በዛ መልክ ነበር። ከስራ ጋር ዝም ብሎ እንግዲህ እንትን ሲል ሰው ክፉ ይመስለዋል እንጂ የዋህም ነው። አሁን እኛ ጋር የነበሩ ሰራተኞች በቃ discuss እናደርጋለን። ባይቀበሉትም ግን አላደል ክፉ ነው ብለውም አይከራከሩሽም። እውነት ስትናገሪያቸው እውነቱን መሆኑን እንትን ይላሉ። ግን ብዙም ከዛ ያውቅሻል ማለት ነው። በችግርሽ ጊዜም ይረዱሻል። ተስፊት ልክ እንደዛ ሆኖ ሲመታ ተመልሼ ከዚህ ሂጄ ነበር እኔ እዚህ ነበርኩኝና ተመልሼ ሄድኩኝና ጓደኞቼን ወይ ተስፊትን በቃ ደበድባችሁት ስላት ስቅቅ አሉ። እኔ ያንን ቃል ለምን እንደተናገርኩ ምንትላኔ በጣም አዘኑ። የሆስፒታል ሰራተኞች ነበሩና እነሱ አይደለም actually፣ ግን ያው ስላቸው ስቅቅ አሉ። ባልናገር ኖሮ አልኩኝ ተመልሼ ለራሴና ብዙ መልካም ሰውም ያለበት ሀገር ነው ልልሽ ፈልጌ ነው። ባለማወቅ ግን የሚደረግ ነገር አለ። ያ ደግሞ በክርስቶስም የደረሰ ነው፣ እንትን አይደለም እና ከዛ እዚሁ መቀሌ መጥቼ እኔ በጣም ደስ የሚል ከክርስቶስ ጋር እንግዲህ ላንቺም አዲስ አይደለም። ከክርስቶስ ጋር የምታሳልፊው በትምህርት ሰንበትም፣ በስብከትም፣ በሕይወትሽም፣ በልጆችሽም እኔ ብዙ ነገር ያየሁበት ነው። እምነት እንግዲህ challenge ሲመጣም የመጀመሪያ ልጄ እዚሁ ነው ሲታመም በጣም ተጨንቄ ተቸግሬ ነበር። ግን ደግሞ የክርስቶስን እጅ ያየሁበት ነው። በተለይ ሆስፒታል ኦፕሬሽን ከዚህ ይሂድ ተብሎ ሲሄድ በጣም ጨነቀኝ፣ በጣም ፈራሁ። ያ ነገር ደግሞ በሽታው ምን ይሆን የሚልም እንትን አላልኩምና ልክ ወደ ኦፕሬሽን ሲገባ በቃ በጣም ስጨናነቅ ሆናለኝ። ተስፊት እንደዚህ ይዞታል እንዴ፣ በቃ እግዚአብሔር ፍቃድ ይሁን ፍቃድ ይሁን ብለሽ ጸልይ አለኝ። እስካሁን ድረስ ማረሳው። ከዛ ስጸልይ ጌታ ሆይ በቃ ፍቃድህን አድርግን፣ ናቲን መውሰድ ግን ፍቃድህ እንዳይሆን እባክህ። እና የሚያደርገው ነገር ግን የእግዚአብሔር ፈቃድ ግን ለእኛ መልካም ነው። ግን እኛ እንግዲህ ፈቃድ የምንለው ወይም ደግሞ እሱ እንዲያደርግልን የምንፈልገው እኛ የምንወደውን ነው። እግዚአብሔር ደግሞ የሚጠቅመንን ነው የሚያደርገውና በክርስትና ሕይወቴም ጌታም ያየሁበት፣ ብዙ ነገር ሲባርከኝ ያየሁበት፣ የተማርኩበት፣ እውነቴን ነው። በትዳር የተማርኩበት፣ በልጆቼ የተማርኩበት፣ እኔ እንትን ክርስትና የሚያደግበት በልጆቼም እላለሁ ይመስላለሁ። እና አርብ ከዚህ ወደ ቤት ስንሄድ ልጆች የሚጠይቁኝ ጥያቄ አለ። ሁሌ በቃ የተማርነውን ይጠይቁኛል። ያንን ለመመለስ ደግሞ ምን ማድረግ አለብኝ? ማንበብ አለብኝ። ከጌታ ጋር መገናኘት አለብኝ። መጸለይ አለብኝ። ከጸሎታቸው ብዙ የምማረው ነገር አለ፣ የማገኘው ነገር አለ። ሁሌ የማይረሳኝ አንድ ቀን አርብ ዕለት ስንሄድ ምን አለችኝ? ሁለተኛ ልጄ ሴቷ ማሚ አለች፣ ጨለምለም ብሏል። ከዛ ይኸውልሽ ያቺ ጨረቃ ትሄዳለች አለች። ከዛ አይ ሳልዬ ጨረቃ እኮ አይሄድም አይንቀሳቀስም፣ ኮከብ ጨረቃ አይንቀሳቀስ ምናምን ስላት፣ ታዲያ ክርስቶስ ሲወለድ እነዛ ሰዎች ማን ነው እንደ መራቸው አለች። ታያለሽ። ከዛ እንዴ አልኩኝ፣ አለ አይንቀሳቀሱምም አልኩኝ። እሷን ስትጠይቀኝ ደግሞ የመጽሐፍ ቅዱስ ነውና እንዴ ተመልሼ ማንበብ እና ብዙ ነገር ለልጆችም ስትይ የምትማሪው የምታነቢው ከጌታ ጋር የምትገናኘው ብዙ ነገር አለ ማለት ፈልጌ ነው። በዚህ በዚህ ነው። መቀሌም ጥሩ ነው፣ እግዚአብሔር ይመስገን። አገልግሎት በዚህ ጀመር። አገልግሎት ከልጆች ጋር ጥሩ ይሄዳል ማለት ትማሪያለሽ። እኔ ስለ ክርስቶስ የተማርኩት በተለይ ከልጆቼ ጋር ነው። ሳስተምራቸው ሲያስቸግሩኝ በቃ እንደዚህ አታድርጉ ስላቸው ለመልካም ነው። ከዛ ሁሌ ማንን ያለው ክርስቶስን ያለው እንደዚህ እኮ ነው የማስቸግረው ማለት ነው። እኔም እነሱ ሳያውቁ በቃ የሚበጃቸውን ስለሚመስላቸው ነው። እኔም ልክ እንደዛ ነው የማስቸግረው። እንዳውም እነሱም እያደጉ ሲሄዱ እንዳውም የሚያስቸግሩሽንም ይተውሻል፣ ይተዋሉ። እኔ ግን እድሜ ልኬን ደግሞ ወደዚህ እያለ እየመራ ሁሌ እንትን ይለኛል እና የእግዚአብሔር በረከትን የእግዚአብሔር ምሕረትን የማይበት ነው ብዬ እንትን እላለሁ።
እግዚአብሔር ይመስገን። መልካም፣ እንግዲህ ከአክሱም ተነስተን መቀሌ ደርሰናል እና እንግዲህ እኛም የበርናባስ ሚኒስትሪ ፓሩሲያ ከሆፕ ቻናል ጋር አንድ ላይ እንግዲህ መቀሌ እንግዲህ ከከተምን ቀናቶች ተቆጥረዋል እና አሁን እያደረግን ስላለ ነው ስለ ጽኑ ፍቅር ተብሎ ተሰይሞ በጣም ታላቅ የሆነ መንፈሳዊ ኮንፈረንስ፣ መንፈሳዊ ፕሮግራም እያደረግን ስላለ ነው በኋላ እንመጣበታለን። ከዛ ግን ቀደም ብዬ የመቀሌ ቤተክርስቲያን እንግዲህ እዚህ መታችሁ ማገልገል ከጀመራችሁ፣ ዶክተር የቤተክርስቲያንም ሽማግሌ ነህ፣ ሲስተርም ታገለግያለሽ፣ በብዙ ቤተክርስቲያን እንግዲህ በብዙ ኃላፊነት እናንተም አላችሁና እንደ መቀሌ ቤተክርስቲያን እንዴት ነበረች ባለፉት አመታቶች? አሁንስ ምን አይነት ሁኔታ ላይ ነው ያለችው? ቤተክርስቲያኒቱስ ምንስ ታቅዳለች? የሚሉት እነዚህን ሶስቱ ነገሮች በተለይ እኛ እንግዲህ ባለንበት ቦታ ሆነን ብዙ ነገር በጣም ከባድ ሁኔታ እንዳለፋችሁ እናውቃለን እና እስቲ እነዛን ጊዜያቶች ቤተክርስቲያን እንዴት ነበረ ታሳልፍ የነበረው?
እሺ፣ እግዚአብሔር ይመስገን። በዮሐንስ ወንጌል 12:32 ላይ አንተ ታናሽ መንጋ አይዞ የእግዚአብሔር መንግስት ያንተ ናትና ይላል እና መንጋው ትንሽ ቢሆንም በዚሁ ተስፋ እንጽናናለን። ብርቱ የሆነ ጥሩ ፍቅር ያላት ሞቅ ያለች ቤተክርስቲያን ናት እና በብዙ መልኩ እዚህ ቤተክርስቲያን አድገናል። ብዙ ሰዎችም ከዚች ቤተክርስቲያን አድገው ወጥተዋል። ለብዙ ሰዎች እድገት ምክንያት ሆናለች ቤተክርስቲያን እና ፓስተር በቀለም ሁሌ የሚናገረው ነገር አለ። እዚህ ጋር ስመጣ ለአገልግሎት ጥርሴን የነቀልኩበት ስፍራ ነው ይላል እና እሱን ብቻ ሳይሆን ብዙ ሰዎችም እዚህ መጥተው አገልግለው ለታላቅ ደረጃ የደረሱበት፣ ብዙ የዩኒቨርሲቲ ተማሪዎች፣ ኋላ ዩኒቨርሲቲ ከተከፈተ በኋላም በጣም ብዙ የዩኒቨርሲቲ ተማሪዎች ለአገልግሎት በር ክፍት ነው፣ ሁሉም መጥቶ ያገለግላል እና በዛው እያደገ ነው የሚሄደው። እድገት ይኖራል። የቁጥር እድገት ብቻ አይደለም፣ spiritual maturity ይኖራል። እና በብዙ ፈተናዎች ቢኖርም፣ ሁልጊዜ ፈተናዎች አሉ፣ ግን እድሎች ደግሞ አሉ አጠቃላይ። እና ይቺ ቤተክርስቲያን መቀሌ ያለችው የተባረከች ነች። ትምህርት ቤት አላት፣ የራሷ ትምህርት ቤት፣ የአድቬንቲስት ትምህርት ቤት። በጣም ብዙ፣ እኔ ራሴ ከአንድ elementary ጀምሬ የተማርኩበት፣ በጣም ብዙ ትላልቅ ሰዎች ከዛ ትምህርት ቤት የወጡበት፣ አሁንም ቢሆን በግብረ ገብ ታንጸው ብዙ ወጣቶች፣ ብዙ ሕፃናት የሚፈልቁበት ትምህርት ቤት አለ። ክሊኒካችንም እንዳልነው ብዙ ሕፃናት አዋቂዎችም የታከሙበት የሚታከሙበት አለን። እንደዚህ አይነት ማህበራዊ፣ ከመንፈሳዊ በተጨማሪ ማህበራዊ ኃላፊነቶችም ታገለግላለች ቤተክርስቲያኗ። በተጨማሪም እንግዲህ የህፃናት ማሳደጊያዎች አሉ። በዚች ቤተክርስቲያን ተቋቁሞ ኤልሻዳይ በጣም ብዙ ህፃናትን ውቅሮ ቀላሚኖ በወንድማችን የማነ ሲጀመር የነበረው እዚህ ተጀምሮ አዲስ አበባን በሰፊው በተለያዩ ቦታዎችም ላይ የተካሄደ፣ ኋላ ራሱን የቻለ ኤልሻዳይ ድርጅት ቢሆንም ጽንሰ አጀማመሩ ከዚች ነው እና ብዙ ወጣቶች፣ ብዙ ሰዎች ከዛ ተምረዋል። ብዙ ወደ ጌታ የመጡ ወጣቶች የሚያገለግሉም አሉ። ሌሎችም የህፃናት ማሳደጊያ እና ትምህርት ቤቶች አሉ እና የምገባ ፕሮግራምም አለ። ይቺ ቤተክርስቲያን ከራሷ ካሉት ጥቂት ምዕመናን ተዋጥቶ ምግብ፣ የምንበላውን ምግብ አዋጥተን ተጀመረ። እሁድ እሁድ ምገባ አለ። ምግብ ማለት የማይችሉ በሳምንት አንድ ቀን እንኳን መመገብ ብንችል፣ በየቀኑ እንኳን ባንችል በሳምንት አንድ ቀን ተብሎ በጣም ብዙ ሰዎች ይመጣሉ፣ ይመገባሉ። እና በነዛ ትምህርት ቤትም ክሊኒክም መክፈል የማይችሉ በብዛት ደግሞ ይገለገላሉ። እና ማህበራዊ ኃላፊነቷም ለህብረተሰቡ እየሰራች የምትገኝ ቤተክርስቲያን ነች። በነገራችን ላይ ይቺ ቤተክርስቲያን እዚህ ክልላችን ወይም ትግራይ ከገባ 70 ዓመት ሆኖታል ወንጌል፣ እና ከአንጋፋው ከቀዳሚዎቹ መሀል ነች። በኤርትራም በኩል ቢገባም ከዛ በኋላ አዲስ አበባም እዚሁም ከቀዳሚዎቹ መሀል ነች። በጣም የሚገርም ታሪክ ነው ያለው። እንግዲህ የድሮ ታሪክ አባቶቻችን ሲያወሩን እዚህ የወደቀች ጽሁፍ፣ የትንቢት ድምፅ ተጥላ መንገድ ላይ የተጣለች ወረቀት አግኝቶ ሰዎች አንበዋት በዛች ጽሁፍ ነው የመጀመሪያዎቹ ሰዎች ጌታን ያገኙት፣ አድቬንቲስት እዚህ የተቋቋመው። እና በጣም ደስ የሚል ታሪክ አለ። በ Hope Channel እንግዲህ ፓስተር ጥሩነህ ጥሩ አድርገው ታሪኩን አድቬንቲስት በኢትዮጵያ የሚለው መጽሐፍ ጽፈዋል። አሁንም በ Hope Channel በተከታታይ እያቀረቡ ነው። እሳቸው በይበልጥ ደግሞ በሚጥም ሁኔታ ታሪኩን ያቀርቡታል እና በሚገርም ሁኔታ ነው እግዚአብሔር እዚህ 70 ዓመት አድርሶናል። አብን ኤዘር እግዚአብሔር እዚህ ያደረሰን እና ትንሽም ብትሆን ሞቅ ያለች ቤተክርስቲያን፣ ፍቅር ያላት ቤተክርስቲያን፣ የሴቶች አገልግሎት በሀገር አቀፍ ደረጃም የሚታወቅ፣ ፍቅር ያላቸው ለብዙ ሰዎች፣ የዩኒቨርሲቲ ተማሪዎች እዚህ በነበሩበት ጊዜ ሰንበት ሰንበት ምግብ ምሳ እዚህ ሴቶች እያዘጋጁ ከተለያዩ ቦታዎች የመጡትን እዚሁ እንዲውሉ ያደርጉ ነበረ። እና አሁንም ቢሆን የተለያዩ እንደዚህ አይነት ማህበረሰባዊ ስራዎችን የምትሰራ ቤተክርስቲያን ትንሽም ብትሆን ካላት እንትን የምታካፍል ናት። እና አሁን ደግሞ በተለይ የአሁኑ ከመምጣቴ በፊት ደግሞ በነበረው በጦርነቱ ጊዜም እንደሌላው ህብረተሰብ ይችን ቤተክርስቲያን በጣም ብዙ ጫናዎች፣ ብዙ ፈተናዎች የደረሱባት ቤተክርስቲያን ናት እና ከባድ ወቅት ነበረ፣ ፈታኝ ወቅት ነበረ። ፖለቲካው ጥሩ ያልሆነ እና በተለይ በዘር ላይ የተመሰረተ ቢሆንም ከሌላም ከዩኒቨርሲቲ የመጡ ወጣቶችን እዚህ እንትን ያደረገች፣ መጠለያ የሰጠች፣ በፍቅር የሸኘች ቤተክርስቲያን ነች። በምንም በዘር በቋንቋ የማንለያይ በጌታ አንድ የሆን ሰዎች ነን። ያም ብቻ ሲሆን ሌላውም ፖለቲካው ያመጣው ነገር ነው እንጂ አንድ አካል ነን። እግዚአብሔር በአምሳሉ የፈጠረን ክቡር ሰዎች ነን። ስለ ፍቅር እንጂ ጥላቻ የምትዘራ መሆን የለባትም በሚል የራሷን ኃላፊነት የተወጣች፣ በተግባርም እያሳየች ቤተክርስቲያን እያሳየች ያለችም ጭምር ነች አሁንም። እና በዛን ወቅት እንግዲህ በነበረው ሁኔታ አንዳንድ የሃይማኖት ተቋማት አቋማቸው ከመሀል ካለው ጋር ልዩ በቃ ተለይተናል ብለው አቋም ሲያወጡ የአድቬንቲስት ቤተክርስቲያን ብቻ ናት፣ የመቀሌ አድቬንቲስት ቤተክርስቲያን ብቻ ናት እንደዛ አይነት አቋም ያላወጣችው። ምክንያቱም international ቤተክርስቲያን ነች። እች እጅ ለብቻው ተገንጥላ መንቀሳቀስ መኖር አትችልም። አብራ የሰውነታችን ክፍል ነች። ስለዚህ እስከ በዓለም ደረጃ ካለው በዩኒየን መደረጃጀቱ እንዳለ ሆኖ እስከ General Conference የሚባለው የጠቅላላ ጉባኤ አሜሪካ ያለው እንትን ጋር አንድ መስመር ነው። ሁሉም አንድ አካል ነው እና ተነጥሎ ለብቻው የሚሆን አይደለም። ዓለም አቀፋዊ ቤተክርስቲያን ነች በሚል ጸንታ የቆመች እና በዚሁም አቋሟ ታውቃ ሌሎችም የተቀበሏት ቤተክርስቲያን ናት እና ብዙ ከባድ ከባድ አሁን መዘርዘር የማይቻል በጣም ብዙ ችግሮች ቢደርሱም እግዚአብሔር ከዛ መዓት ውስጥ ያወጣት ቤተክርስቲያን ነች። አሁን ደግሞ እግዚአብሔር ፈቅዶ ሰላም ሆኖ ከተለያዩ ቦታዎች ይህንን የማይናወጥ ጽኑ ፍቅር በሚል ትልቅ ኮንፈረንስ በመካሄድ ላይ ይገኛል። ለዚህ ያበቃን ጌታ እግዚአብሔር አምላክ የተመሰገነ ይሁን። እናንተንም እግዚአብሔር አብዝቶ ይባርካችሁ። ብዙ ተባርከናል። እኛም ብቻ አይደለንም፣ ህብረተሰቡ ብዙ ተባርኳል። በተለይ ደግሞ የጤና ኤክስፖም ኤግዚቢሽን በማካሄድ ደግሞ ምናልባት ስለሱ ልናወራ እንችላለን። በጣም ብዙ ሰው ተጠቃሚ ሆኗል እና ስለዚህም እግዚአብሔርን እጅግ አድርገን እናመሰግናለን።
እግዚአብሔር ይመስገን ዶክተር፣ በጣም መልካም ነው። እውነት ነው፣ ያለፈውን ዘመን እኛ በመስማት እናንተ ደግሞ በመኖር ያለፋችሁበትን፣ ግን ያ ጭጋግ ተገፎ እንደገና ብርሃን እንድናይ የረዳን እግዚአብሔር ይመስገን። ተመልካቾቻችን፣ የተከታተላችሁ የምትገኙት በሆፕ ቻናል ኢትዮጵያ የሚተላለፍላችሁን ልዩ መሰናዶ ነው። ጥቂት ረፍት አድርገን ተመልሰን እንገናኛለን። ተመልሰን መተናል። ተመልካቾቻችን አብራችሁን ቆዩ። በጣም መልካም። እንግዲህ የመቀሌ ቤተክርስቲያን አሁን ያለችበትን ሁኔታ፣ የነበረችበትን ሁኔታ እየነገራችሁን ነበረና እንግዲህ አሁን ደግሞ ለ10 ቀን እኛም እዚህ የተገኘንበት ምክንያት ከአዲስ አበባ ብዙ ርቀቶችን ተጉዘን እናንተን ማየት ስለቻለን በእውነት በጣም ደስ ይለናል። ከእናንተ ጋር ስላሳለፍናቸው ቀናቶች እግዚአብሔር እናመሰግናለን። ሲታይ በጣም ቀላል ይመስላል፣ ግን እግዚአብሔር ካላደረገው አንዳንዴ ሁኔታ ውስጥ ሆነን እዚህ ጋር ደርሰን እንዲህ የሚሆን አይመስልም ነበረ። ግን እግዚአብሔር የተቀጠቀጠ ሸንበቆን አይሰብርም፣ የሚጤስ ጧፍ ደግሞ አያጠፋም። የተስፋ አምላክ ስለሆነ እንደገና እንዲህ ደግሞ ቁጭ ብለን በአማረ ሁኔታ እንድነጋገር ረዳንና እግዚአብሔር ይመስገን። እንግዲህ እኛም እግዚአብሔር እድል ሰጥቶን እዚህ ነን ያለነውና እቺ የ10ሩ ቀን የማይናወጥ ጽኑ ፍቅር በሚል ርዕስ የተዘጋጀውን የመንፈሳዊ መነቃቃት ፕሮግራም እንዴት ትመለከቱታላችሁ? እንዴት ነበረ? ዶክተር ወደ አንተ እመጣለሁ። ሲስተር ካንቺ ልጀምር።
እሺ፣ ምናልባት ጊዜ ካለኝ የ10ዋን ቀን በፊት ያለችዋን ትንሽ እግዚአብሔርን ማመስገን ስላለብኝ በዛ በችግሩ ጊዜ እሷን ገለጥ ባደርጋት፣ በተለይ ባለፉት 3 ዓመታት ለሴት ልጅ ለወለደች በጣም ፈታኝ ነበር። ምክንያቱ እምነትን የሚፈታተን በጣም ከባድ ነበር። ከእግዚአብሔር ጋር የምትታገልበት ጊዜ ነበር እና ያ ጊዜ ደግሞ እንግዲህ ከእሱ ጋር እንድትቀራረብም የእሱ እጅም እንድታይ ነው የረዳን። እና ብዙ ነገሮችን በሚያልፉበት ጊዜ አንዳንድ ጊዜ እግዚአብሔር አለ ወይ ትላለህ። እግዚአብሔር በእውነት በዙፋን አለ፣ ይህንን እየተመለከትክ ነው፣ ከዚህ አታወጣንም ትላለህ። እንደ ክርስቲያን ደግሞ ክርስቲያን የራሱን ብቻ ሳይሆን የሕዝቡንም ክፋት ሲሰራ ሌሎችንም በሌሎች ላይም በጣም የሚያም እንትን ነበር እና በጣም ከባድ ነበር፣ ፈታኝ ነበር ለክርስትና እምነትም ብዬ አስባለሁ። በተለይ ይቺ ቤተክርስቲያን እንግዲህ መሸሸጊያም ነበረች ማለት ይችላሉ። ወጣቶች አንድ ላይ ሆነው የሚኖሩባት፣ የሚዘምሩባት፣ በቃል የሚባረኩበት ጊዜ ነበር። ያ ጊዜ እንግዲህ ክፉም ቢሆን ደግሞ በሌላ ጊዜ ደግሞ ስታዩ ከአምላካቸው ጋር እንዲቀሩም የረዳበት ጊዜ ነበር እና በዛ በ3 ዓመት አንድ ነገር ስለሆነ ነው፣ እኔም ጌታን ማመስገን ስላለብኝ ነው፣ ሳላመሰግን እንዳልፍ እዚህም ቁሜ ቁጭ ብዬ በሕይወት እንድተርፍም እግዚአብሔር ስለረዳኝና በዛን በክፉ ጊዜ በምንላቸው ዓመታት አንዴ እንግዲህ ታክሲም አልነበረም፣ ነዳጅም በጣም ውድ ነው እና ተስፊት ክሊኒክ ነበር የሚሰራው እና በችግር ጊዜ እኛ አንድ ቀንም እንትን ስራ አቋርጠን አናውቅም። እየሄድን እንሰራ ነበር። ከዛ እንግዲህ ቀን ወደ እንትን መሄድ አንችልም፣ ወደ ቤት መሄድ አንችልም። ምሳ ይዘን ነው የምንመጣ፣ ወይም ደግሞ ከረፈደብን ተስፊት ይመጣና እኔ ምሳ ይዤ ተከትዬ እመጣለሁ። እና አንድ ቀን ዝናብ ነበር፣ ክረምት ነበር። ቀኑንም በደንብ አስታውሰዋለሁ። ሐምሌ 13 ቀን ነበር ከ2 ዓመት በፊት፣ ሶስተኛ ዓመቱ ማለት ነው። እና ምሳ ይዤ ተቻኩዬ ልክ ሩብ ጉዳይ ለሰባት ነው እየሮጥኩኝ እወጣለሁ። ካፌ አለ፣ ዝናብ አለ፣ ካፖርት አድርጌያለሁ። ያንን ምሳ ይዤ ቶሎ ለመድረስ ነው። እና ታክሲው እልፍ አለና ታክሲ ታክሲ ብዬ ቆመ። ሮጥ ብዬ ገባሁ። ስገባ ሰው የለም። ከዛ እንዴ ምንድን ነው ብዬ ከዛ ይሄዳልና እንዴ ሰው የለም እንዴ ምናምን፣ አይ ሰፈራችሁ ሰው የለም አለኝ ባለ ታክሲው። እንዴ እዚህ አይደለ እንዴ የምትመላለሰው ስለው፣ አይ እኛ የረዥም ጉዞ ተጓዥ ነኝ፣ ወደ ማይጨው ነው፣ ግን አሁን ምናልባት ሰው ካገኘሁ ብዬ ነበር እዚህ የመጣሁት አላገኘሁም ብሎ ይሄዳል። ከዛ ሲሄድ ሰውም የለም። በሆነ ጭቃ እንትን ሊሄድ ሲል በዚህ ሊሄድ አለኝ። አይ በዚህ እኮ መንገድ የለውም፣ ጎማ ጭቃውን ይይዝብሃል እና በአስፋልቱ ነው መሄድ ያለብህ ስለው አካሄዱ ሮጥ ሮጥ ይላል። አልገባኝም። ከዛ የሆነ አደባባይ ነበር። አደባባይ መቼም ስትዞሪ እንደዚህ ነው የምትሰሪው። ምን ይላል ወደዛ አካባቢ ስደርስ እዛ ጎማ የነፈሰ ጎማ አለኝና ቶሎ pick አድርጌ ልሂድ አለኝ። አውርደኝ ማለትም እችል ነበር። እሺ ማትዘገይ ከሆነ፣ ምክንያቱ ምሳ ይዣለሁና ማትዘገይ ከሆነ እለዋለሁ። ከዛ አደባባዩን እንደዚህ ከመዞር ይልቅ በዚህ አቋርጦ ወደ እንትን ይመለሳል። እኔ እንደዛ ማቋረጡ እንትን አለኝ። ለምንድን ነው በዛ ቶሎ በፍጥነት እንዲመለስ ነው ለምንድን ነው ሕጉን ያላከበረ ብዬ ሄድን። ብዙ ከሄደ በኋላ በዛ አካባቢ እኔ በኢንዱስትሪያል ፓርክ አካባቢ ነው፣ እኔ ብዙም አላውቀውም። ከዛ ቆመ። ቆመና ብዙ ሰዓት ቆየ። ምንድን ነው የሚያደርጉ ብዬ ከዛ ያለው ምን ይለኛል፣ አይ ምንድን ነው ምን እያደርጋችሁ ነው? ካፌ አለ ወጥቼም እንትን እንዳለ አይ የታክሲ ከሰጠሽን ወደምትፈልግበት ቦታ እናደርስሻለን ይለኛል። እኔ ምንም አልነቃሁም። የነዳጅ፣ አዎ የነዳጅ ከሰጠሽን ወደምትፈልግበት እናደርስሻለን አለኝ። እኔ ምንም አልነቃሁም፣ ምን እያለኝ እንደሆነም ምንድን ነው የነዳጅ ታክሲ ብላ ሳፍረኝ የለ እንዴ ብዬ ዝም። ካፌው አለ። ከዛ አንድ 5 ደቂቃ ከቆዩ በኋላ ይነሳል። ተነጋገሩ። ምን እንደሆነ አልገባኝም፣ ግን ዝናብ ስለነበር አልወጣሁም፣ ብቻዬ ነኝ። ተነጋገሩ፣ ጀመረ ጉዞውን። አሁን እንግዲህ ምንድን ነው ስለው አይ ተዘጋ፣ ጎሚስታው ተዘጋ አለኝ። እንግዲህ ከተዘጋ ወደ ከተማ ነው መመለስ ያለበትና አልፎት ሄደ። ማቋረጫ መንገድ ነበር፣ አልፎት ሄደ። እንዴ በዚያኛው ሊዞር ፈልጎ ነው እንዴ ብዬ ወይ ያለው እንዴ በዚህ ለምንድን ነው ያልተመለሰው ስለው አይ ምናልባት በዚያኛው ሊሄድ ፈልጎ ይሆናል አለኝ። ረዥም ነው እሱ ደግሞ ረዥም፣ በዛም አልተመለሰም። እንዴ ሹፌር ምን እያደረግክ ነው? የት እየሄድክ ነው ስለው እኔ እንጃ አለኝ። ከዛ በቃ አንድ ነገር እንዳለ ያኔ የገባኝ፣ ካፌውም አለ ቦታውም አላውቀውም። እንግዲህ ጥላ ይዣለሁ። በጥላ እንትኑን ልሰብረው አልኩኝና እንደዚህ ሳደርገው መስኮቱ ክፍት ነው። መስኮቱን ከፍቼ መጮህ ጀመርኩኝ። ምክንያቱ በቃ እንትን እንደሆነ ገባኝ። ከዛ በኋላ ገባኝና መጮህ ጀመርኩኝ። እሪ እላለሁ። ከዛ የሆነ ነገር ይለዋል ሹፌሩን፣ ለወያለው የሆነ ነገር ይለዋል። እኔ ምን እንደሆነ ምን እንዳለውም አልገባኝም፣ ግን አይደለም እኔ ግን እየጮህኩ ስለነበር ና ይሁን ምን እንደሆነ እንጃ ብቻ ጠራ። ከዛ ሄደ፣ ተመልሶ መጣ። እኔ እጮሃለሁ፣ እሱን መኪኖቹን ከተማውን ጥለን በቃ ወጥተናል። ግን ያው እንትን አንገቴን በመስኮት አውጥቼ ከዛ በኋላ ለካ ምንድን ነው ያለው፣ መስኮት ክፍት ነው ወይ አለ። አዎ ይላል። እንደዛ መሰለኝ እንግዲህ ጥያቄ። አዎ ሲለው ተመልሶ ወያላው መጣ። እኔ ጮኻለሁ፣ እንደዚህ ይላሉ፣ ሰዎች ያዩኛል። ግን ዝናብም ስለሆነ ይሁን አይመጡም። ባለ ታክሲውን ባጃጆችም ያሉ በቃ እንትን ብለን አቋርጠን ወደ በረሃ ነገር እየሄድን ነው። ኮልሳስታ እዩ ዝበሃል የተከመረ ክምር ምናምኖች አሉ። እንግዲህ ከዛ በኋላ እኔ ቦታውንም አላውቀውም። ይሮጣል፣ በቃ ወጣ ማለት ነው። እኔ ጮኻለሁ፣ በቃ ጮኻለሁ አሉ ሰዎች አንዳንድ ዝናብ ስለሆነ ቁጭ ብለው የሚያዩኝ፣ ግን እጮኻለሁ። ከዛ አንቺ ዝም በይ ይህንን እንዳላስገባብሽ ይላል። ምንድን ነው ብዬ ሳይ ካራ እንደዚህ ይዟል። ከዛ ደነገጥኩኝ። Left handed ነኝ እኔም እንደዚህ እሱ ወደዚህ ይላል፣ ካራውን እንደዚህ እየታገልን ግን መጮኸኝ ግን ቀጠልኩኝ። ከዛ ብዙ ከተጓዘ በኋላ አውርዳት ይላል። እንዴ ዝም ብዬ ይላል ወያላው። እኔ ግራ ገባኝ። አዎ ሲል ውረጂ። እኔ ግራ ገባኝ። ማለት ስጮህ እኮ በቃ ሰውም የለም፣ ወደ ላይ ሰማይ ነው። በዚህ በዚህ የምታየው ነገር የለም። ግን በቃ እንትን ነው፣ ዝም ብዬ ነው የምጮኸው። ማን እንትን እንደሚረዳኝም አላቅም። ያው ረዳቴ ክርስቶስ ብቻ ነው። ከዛ ውረጂ ይለኛል። ወረድኩኝ። ልወርድ ስል ጃንጥላ ነበረኝ ወደቀ። አላነሳ አልኩኝና እንዴ ብዬ ሮጥኩኝ። ታርጋውንም ማየት አልቻልኩም። በቃ ፈራሁኝ። ወደፊት ስሮጥ እንዴ እውነት ዝም ብለው ነው እንትን ያለኝ፣ እንዴት ዝም ብለው ለቀቁኝ የሚል ወደኋላ ዞር ብዬ ሳይ ያቺ ታክሲ ነጭ አይደለ የነበረችው፣ ነጭ ነገር አያለሁ። መጡብኝ ብዬ በቃ ወደፊት ስሮጥም እንደ እንትኔ መሮጥ አልቻልኩም እና ደግሜ ዞር ስል ለካ እሷ አይደለችም፣ ሌላ ቪትስ መኪና ናት። ለካ ውረጂ የሚለኝ ልክ ይዞኝ እየሄደ መኪና ስትመጣ አይቶ ፈርቶ ነው ማለት ነው ውረጂ ያለኝ። እና ከዛ ሳያት ቪትስ ናት። እንደዚህ ለመንኩት፣ እንደዚህ ስለምነው ምን ሆነሽ ነው ምናምን አለኝ። በቃ እንደዚህ አድርጎ መንደርሽ የት ነው? ዳግም አምሳል። እንዴ ምን ልታደርግ እዚህ መጣሽ አለኝ። በቃ እንደዚህ ለው ይዘውኝ መጡ። እንዴ አትጮሂም? ኧረ እየጮህኩ ነኝ። እና ምን አድርጉ ሲለኝ ያው የካራው እንትኑን እንትን ስለነበር ይሄ እጄ ደማል። ይሄ ካራውን እንደዚህ ይዞ እንደዚህ ስንታገል የነበር ነው። እጄ ደማል። በቃ እንደዚህ ሆን እንጂ ሌላ ምንም ብር አልወሰዱም አልወሰዱም። በቃ ምን እንደሆነ መሀል ላይ እኔ እኮ ከሩቅ መኪናዋ ቆማ አንቺ ስትወርጂ አይቼሻለሁ አለኝ። በቃ እናንተን አይተው ሊሆን ይችላል፣ ትከተሉኝ ነበር ስለው አዎ፣ ምክንያቱም እየጮህኩ ነበር እኔ። በይ ነይ ብለው ይዘውኝ ሲሄዱ ሌሎች ወጣቶች ደግሞ ዱላ ይዘው እንትኑም ድንጋይ ይዘው ምናምን እዛ ይቆማሉ። ወይኔ ጉዴ፣ ዛሬ ምንድን ነው የመጣብኝ? ምንድን ነው ስል አይ አንዲት ልጅ እየጮኸች ወደዚህ አልፋለች ና ተመለስ ይሉታል። ኧረ እኔ ነኝ ስጮህ የነበርኩት እኔ ነኝ። ይሄ እግዚአብሔር ከዚህ ያወጣኝና ያ ያለፈውን የችግር ጊዜውን የስቃይ ጊዜውም እግዚአብሔር እንደዚህ ነው እኔን የሚያወጣኝና እኔ እንግዲህ በግሌም የእግዚአብሔርን እጅ ያየሁበት ያዳነኝን እንጃ ወስደው ምን ያደርጉኝ ነበር እኔ አላቅም። እግዚአብሔር ነው የሚያውቀው። ግን እግዚአብሔር ደግሞ ከዛ ሁሉ መንጥቆ እግዚአብሔር ስላወጣኝ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ያ የችግር ጊዜ ያለፈ ነው። ያ ሁሉ አልፎ አሁን ይህንን 10 ቀን ደግሞ በእንደዚህ እግዚአብሔር የምናመሰግንበትን የምንባረክበትን እውነትም ደግሞ በምታይበት ጊዜ ሰው ከልቡ ነው እንትን የሚለው። አንዳንድ ጊዜ መዝሙር እንዘምራለን፣ ግን ውስጥሽን በዛ ነገር ካላለፍሽ እኔ አሁን የተማርኩትን ማለት ነው። ያ መዝሙር እኮ ከአሁን በፊትም ይዘመር ነበር። አሁን ግን በቃ በደንብ እንትን ትይዋለሽ። በዛ ነገር ስላለፍ ያንንም እግዚአብሔር እንዴት እንዳሳለፈሽ ከውስጥሽ እየነካሽ ነው የምትዘምሪው እና ሰውን በምታይበት ጊዜ አሁን ከውስጡ እየተነካ ነው የሚዘምረው እና ያ ሁሉ አልፎ እግዚአብሔር ለዚህ አበቃን፣ ከእህት ከወንድሞቻችን ጋር አገናኘን፣ እነሱም ሲያበረቱን እንድንጠነክር more የነበረውን መንፈሳዊ ሕይወታችን እንዲመለስ በጌታ እንድንታመን ይበልጥ እንድንጣበቅ የምንባልበት ጊዜ ነው። ከአሁን በኋላ መቼም ቃሉም እንደሚል በሰላም ትኖራላችሁ፣ ሰላም ይመጣ እንደዚህ ይሆናል የሚል የለም። ጌታ መምጣቱ እየቀረበ በሄደ ቁጥር ችግሮችን፣ ክፋቶችን የዚህ ዓለም ክፋትም እየጨመረ ነው የሚሄደው። ግን ያም ሆኖ ግን እግዚአብሔር ምሕረቱንም ቸርነትም ከኛ ጋር ስላለ ከእሱ ጋር መጣበቅ እንዳለብን ሌሎችንም ወደሱ ማገናኘት እንዳለብን እንጂ ለዘላለም በዚህ ዓለም የሚኖር የለም፣ መሞታችን አይቀርም። ግን ደግሞ በሰማይ ታላቅ ደስታ ያንን ተስፋ እያደረግን ሌሎችም ወደዛ እንዲመጡ እንድንጋብዝ የተማርንበት 10 ቀን ነውና ያ እግዚአብሔር ይህንን ስላዘጋጀ እናንተንም ስለጎበኛችሁን እግዚአብሔር ይባርካችሁ ማለት ነው።
እግዚአብሔር ይመስገን ሲስተር፣ በጣም እንኳን እግዚአብሔር አዳነሽ። የእግዚአብሔር ትድግና በአንድም በሌላ በቃ በልጁ በክርስቶስ ኢየሱስ አድኖን ከዘላለም ሕይወት ከዘላለም ጨለማ በቃ ወደ ሕይወት አምጥቶን ብቻ አይደለም የተወን፣ በየቀኑ በሕይወት ለሚደርስብን ነገር እንዴት አድርጎ ከክፉ እንደሚጠብቀን ስንመለከት በእውነት እንኳን አምላካችን ሆነ እንላለን እና እግዚአብሔር ይመስገን ስለ አንቺ ጌታን በጣም እናመሰግናለን። ዶክተር ወደ አንተም ልመለስና ሲስተር ስትናገር በእውነትም እኔ ያየሁት ነገር ነበረ። አንተም ጨምረህ በደንብ ትነግረናለህ። የሰው የልብ መከፈት ባለፈውም ቤተክርስቲያን የተናገርኩ ነበረ። ሳባ ወደ ሰለሞን ስትሄድ የሰማችው ነገር ነበረ። ሄዳ ግን ስታየው ኧረ እኔ ከሰማሁት እንደው ከግማሹም አይደለም እና እንደዛ ነው ለእኔ የሆነብኝ። ስሰማ ከነበረው ነገር፣ ምድሪቱ ከምታልፍበት ከባድ ሁኔታ የተነሳ እንዲህ ያለ የተከፈተ ልብ በትውልዱ መካከል እጅግ እኔ በግሌ አልጠበቅኩም ነበር። የቤተክርስቲያን ምዕመን ብቻ ሳይሆን ብዙዎች በክርስቶስ ያልሆኑ ሰዎች ቤተክርስቲያንን ብለው ሲመጡ፣ ከተለያየ የሃይማኖት አባቶች ሲመጡ ያየንበት ነበር እና እኔ እጅግ ልቤን መደነቅ የሞላበት ፕሮግራም ነበረ እና እግዚአብሔርን እያመሰገንኩኝ ነበር። እና እስኪ ዶክተር አንተ በደንብ ሰፋ አድርገህ እንዴት ነበር የነበረው? አሁን እንግዲህ አርብ ነው ያለነው፣ አብዛኛው ቀን አልቋል እና ከመጀመሪያው ፕሮግራሙ ሲጠነሰስ ጀምሮ ከነበሩት ውስጥ ነህና እንዴት ነው የሚለውን ነገር አንተ ብትነግረን።
ልጆቻችንም ሌሎችም ሕፃናት በጣም የደነገጡበት፣ የተኩስ ድምፅ ትንሽ ከፍ ያለ ድምፅ ሲሰማ የሚደነግጡ፣ በዛ ስነ አእምሮ ጫና የደረሰባቸው በጣም ብዙ ሰዎች ናቸው። የአካል የቆሰሉ፣ አካላቸው የጎደለ፣ የሞቱ ሰዎችን ተውና የስነ አእምሮ ጠባሳ ያለባቸው በጣም ብዙ ሰዎች ናቸው። ከቤት ንብረታቸው ተፈናቅለው ያሉ ሰዎች በጣም ብዙ ናቸው። በየድንኳኑ የሚኖሩ ሰዎች አሉና ለእነዚህ ህዝብ መድረስ ይገባናል። ወገኖቻችን ናቸው። የትም ኢትዮጵያውያን አንድ ነን። ኢትዮጵያ ብቻ ሳይሆን ሰው ሲባል ሰውን ለመርዳት ሰው መሆን በቂ ነው እንደሚባለው ማለት ነው። እና ለዚህ ህዝብ ትልቁ መጽናኛ እግዚአብሔር አለ፣ ከዚህ ሁሉ መከራ የሚያይ የሚሰማ አምላክ አለ ብሎ መንገር፣ ተስፋ መስጠት፣ ተስፋ ለቆረጠ ሰው ብር ከመስጠት በላይ ነው። ሌላ ነገርም ከመስጠት በላይ ነው። ፈገግ ብሎ በቃ አለሁ ወንድሜ ነህ እህቴ ነሽ ብሎ መቅረብ ትልቅ ነገር ነው። እና በዚህ 10 ቀን እንግዲህ እናንተ በተለይ ደግሞ ምስክሮች ናችሁ። እናንተም በጣም ትልቅ ስራ ነው የተሰራ። በእውነት የጤና ኤክስፖ ሌላ ቦታ ላይም ይህንን ያዘጋጁ ሰዎችም ሲናገሩ አዲስ አበባም ሌላም ቦታ ላይ አዘጋጅተናል፣ እንደዚህ ግን አላየንም ነው። እነዚህ 4-5 ቀናት ውስጥ የዛሬን ሳይጨምር 858 ሰው እንደታየ ነው። እንዳውም ከአቅም በላይ የሆነ ነው። ሰው ረድኤት ይፈልጋል፣ ምክር ይፈልጋል፣ የሚያዳምጠው ሰው ይፈልጋል። በቃ ጭንቀቱን ብቻ ሲናገር ብሎ የሚያዳምጠው ሰው ይፈልጋል። እና በጣም ነፃ የሆነ ብዙ ህዝብ ነው የጤና ምርመራ ተጠቃሚ የሆነው። ለወደፊቱም እንደዚህ አይነት ነገር ቢቀጥል ጥሩ ነው። በቀላሉ ህመሞችን መከላከል፣ በቀላሉ ህመሞችን መፈወሻም ተፈጥሯዊ የሆኑ ዘዴዎች እንዳሉ ማወቅ፣ በአካባቢያችን ባሉ በቅርብ በምናገኛቸው ነገሮች ብዙ ህመሞችን መከላከልና ማከም እንደሚቻል ይህንን እውቀት የቀሰሙ በጣም ብዙ ናቸው። መጽሐፎችም ታድለዋል። በጣም ብዙ መጽሐፎች በየቤቱ ገብተዋል። እነሱ ይናገራሉ። ሰው እንደሚያነባቸው እርግጠኛ ነኝ፣ አምናለሁም። ይናገራሉ እነሱ። መጀመሪያ ወንጌል የገባው እዚህም በጽሁፍ ነው። በቃ የትንቢት ድምፅ አንዲት ወረቀት ተጥላ አግኝቶ አነበቧት። ያነበቧት ሰዎች ለሌሎች አካፈሉ። አድራሻ ነበራት። በዛ አዲስ አበባ ሄደው የትንቢት ድምፅ ሙሉውን ይዘው መጡ። ወንጌል የመጀመሪያ በዚህ እንትን አለ። እና በእግዚአብሔር ማመን፣ በሱ መጽናት፣ ተስፋችን እሱ እንደሆነ፣ እቺ ምድር አላፊ ነች፣ ቀሪ ነች፣ ጠፊም ነች። የማይጠፋ ዘላለማዊ ሕይወት ግን እግዚአብሔር አዘጋጅቶልናል። እና እናንተ ደካሞች ሸክማችሁ የከበደ በሙሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ የሚል ጌታ፣ ወደ እሱ ሸክም ይዞ መምጣት፣ ይህንን የማያውቅ ሰው ነግሮ ማውጣት፣ ነፃ ማውጣት። ደግሞ በጣም ብዙ ወጣቶች ተስፋ ከመቁረጥ የተነሳ በአጓጉል ሱሶች የተያዙ አሉ። በጣም ብዙ productive መሆን የሚችሉ፣ አእምሯቸው በማይረባ ነገር ተስፋ ቆርጠው እንትን ያሉ ወጣቶች፣ ለእነሱ ተስፋ እንዳለ መንገር፣ ሰው የሚያኖረው ተስፋ ነው። እና ይህንን የማይናወጥ ጽኑ ፍቅር ያለው ጌታ እንዳለ ለህብረተሰቡ ማብሰር በጣም ትልቅ አገልግሎት ነው። እኛም ተባርከንበታል። እናንተም የመጣችሁ እንደተባረካችሁ አምናለሁ። ለብዙ ሰው ደግሞ በረከት የሆነበት ፕሮግራም ነው። ስለዚህ ኮንፈረንስ እግዚአብሔርን እጅግ እጅግ አድርጌ ነው የማመሰግነው። እንደ ቤተ ክርስቲያን ሽማግሌም ይህንን ያቀናጃችሁ፣ ያቀዳችሁ፣ ያዘጋጃችሁ፣ በአካልም መጥታችሁ በገዛ ራሳችሁ ወጪ፣ ትራንስፖርት ቀላል አይደለም። በአውሮፕላን ደርሶ መልስ ከ10,000 በላይ ነው። መንገድም አድካሚ መንገድ ነው። ትራንስፖርት በመንገድም ቢመጣ ጊዜም 10 ቀን ያክል ብዙ ሌሎች ትርፋማ ስራዎች ማካሄድ ስትችሉ እዚሁ በረከት ይሻለናል ብናካፍል ብንካፈል ብላችሁ በአካል የመጣችሁትን በሙሉ ደግሞ እግዚአብሔር አብዝቶ አብዝቶ ይባርካችሁ። እኛ ተባርከናል። ቀጥሉበት። በጣም የተጠማን ነን እና እንደዚህ አይነት ማበረታቻ ያስፈልገናል። Spiritual healing ያስፈልጋል።
ሰው በብዙም ተጎድቷል። አካላችን ሲጎዳ አእምሯችንም ይጎዳል፣ መንፈሳዊ ሕይወትም አብሮ ይጎዳል። ሌላ ሰው ሲጎዳ ስናይ የዛ ጉዳት ደግሞ impact አለው እና ይህንን ወደ ፈውስ የሚመጣ በእግዚአብሔር ቃል ነው። በቃሉ ነው የምንፈወሰው። ምድራችን የምትፈወሰው ለዛ ነው። ለሀገራችንም በጣም መጸለይ ያለብን። ከባድ ህማም ላይ ነው ያለችው። ከባድ ህማም በቃ ታማለች seriously። ለዚህ ፈውስ ከላይ ነው፣ ከጌታ ነው የሚመጣው። ፈዋሽ አምላክ ቃሉ ነው የሚፈውሰው። ቃሉን ልኮ ፈወሳቸው ነው እና የእግዚአብሔር ቃል ነው የሚፈውሰው። የእግዚአብሔር ቃል ነው ወደ ልቦናችን የሚመልሰን እና መሪዎቻችን እግዚአብሔር እንዲጎበኛቸው፣ ጥበብን ማስተዋል እንዲሰጣቸው አብልጠን መጸለይ ይገባናል። ጊዜው ደግሞ አልቋል። መጨረሻ ዘመን ያለ ነው እና በዚህ መጨረሻ ዘመን እኛም ተዘጋጅተን ሰዎችን አዘጋጅተን መኖር ይጠበቅብናል እና በአጠቃላይ በጣም ጥሩ የሆነ የበረከት ጊዜ ነው የነበረን እስካሁን ድረስ። ህዝቡም ፍቅር ነው፣ እናንተም ፍቅር ናችሁ። እግዚአብሔር አምላክ በቃ አንድ ቤተሰብ ስላረገን፣ የአንድ አባት ልጆች ስለሆን፣ በዘር፣ በቋንቋ፣ በዝምድና፣ በሌላም ማንተዋወቅ ሰዎች የአንድ አባት ልጆች አድርጎ በአንድነት ጌታን እያመሰገን እየጸለይን እንድንቆይ እንድንባረክ ጌታ ይህንን ፕሮግራም ስላዘጋጀ እግዚአብሔር ይመስገን። እግዚአብሔር አምላክ ስሙ ብሩክ ይሁን።
እግዚአብሔር ይመስገን። እንደው እግዚአብሔርን በእውነት ከልብ እጅግ አድርገን ነው የምናመሰግነው። ቅድም ዶክተር አንተም ስትናገር ያቺ ትንሽ ወረቀት መታ ተጥላ የሁሉ ፍሬ አፈራች፣ መጽሐፍ ቅዱስ ያቺ ትንሿ የሰናፍጭ ቅንጣት ወድቃ ብዙዎችን ግን አፈራች። እግዚአብሔር የሚሰራበት መንገድ ብዙ ነው። ሊሰራ ሲነሳ የሚከለክለው የለም እና አምናለው ይሄ የተዘራው ዘር ደግሞም ተመልሰን ከጥቂት ጊዜ በኋላ ስንመጣ ብዙ አፍርቶ አብቦ በዛች አንዲት ወረቀት እግዚአብሔር ከሰራ በዚህማ ምን ያክል እግዚአብሔር እጅግ መልካም አምላክ ነው። በጣም እኔ ልቤ የተነካበት የአገልግሎት ጊዜ ነበረ። የሰው ትህትና፣ የልብ ቅንነት በእውነት በጣም ሰው ከደረሰበት ነገርም የተነሳ ደግሞም ሰውም ቅን ነው። የእግዚአብሔርን ቃል ለመስማት አንዳንድ ቦታ ለአገልግሎት እንሄዳለን። እኛ እግዚአብሔር እድል ሰጥቶን ወደ ሰሜን፣ ወደ ደቡብ፣ ወደ በየአቅጣጫው እንሄዳለን እና አንዳንድ መጽሐፍ ቅዱስ እንዲያነቡ ትራክትም ስንሰጣቸው መጽሐፍ እዛው ነው ቀደው የሚጥሉት አንዳንድ ቦታ ላይ እና እዚህ እግዚአብሔር ይስጥልን ብለው ነው እንኳን የሚቀበሉት። እና መጽሐፍም ስንሰጣቸው ቀርበንም ስናናግራቸው በትህትና በጣም በተሰበረ ልብ ነበር እና እጅግ ልብ የተነካበት ጊዜ ነበር። እና ምናልባት እንግዲህ ይህንን ፕሮግራም የምትከታተሉ፣ በተለያየ ቦታ ሆናችሁ የምትከታተሉ የእግዚአብሔር ቤተሰቦች ጥሪ ልናቀርብላችሁ እንወዳለን። በመቀሌ ላለችው ቤተክርስቲያን በክርስቶስ፣ ቅድም ዶክተርም እንዳልከው በክርስቶስ አንድ ቤተሰብ የአንድ አካል ብልቶች ሆነን አካል ለሆነው ለክርስቶስ ተገጣጥመን ልንኖርለት ለሚያስፈልግ ጌታ ወንድሞቻችን እህቶቻችን ለሆኑት ለእነርሱ ሁሉ በያለንበት ድጋፍ እንድንሰጥ በጸሎት ቢሆን በተለያየ ሁኔታ ለዚህ ቤተክርስቲያን እንግዲህ አብረናቸው እንድንቆም በዚህ አጋጣሚ ጥሪያችንን ለማቅረብ እንወዳለን። ስለምታደርጉ እግዚአብሔር ይባርካችሁ። እንግዲህ እንዲህ እያለን ብንቀጥል ደስ ባለን፣ የሰው ልጅ በጊዜ የተገደበ ነው እና ይሄኛውንም ደግሞ ክፍል 2 ፕሮግራማችንን እዚህ ጋር እንድንገታ ግድ ይለናል። የጊዜ ጉዳይ ሆኖብን ግን እንደው በመጨረሻ ለቤተ ክርስቲያን ለትውልዱ የምታስተላልፉት መልእክት ካለ የመጨረሻ እድል ልስጥና የዛሬውን እንጠቀልላለን። ሲስተር ካንቺ ልጀምር።
እንግዲህ እኔ ማስተላለፍ የምፈልገው በህይወታችን ብዙ ነገር አይተናል። በመውረድ በመውጣት በሁሉም ግን እንደ እግዚአብሔር የለም፣ ማንም የለም። እንደ እግዚአብሔር አዳኝ የለም። እንደ እግዚአብሔር የምንጠጋበት ምንም የለም። ለተራቡት የሚያበላ ነው እግዚአብሔር። ላዘኑትም ሰው አጽናንቶ ሊያጽናና አይችልም። የእግዚአብሔር መንፈስ ነው የሚያጽናናው። እኔ እንግዲህ በዚህ እንትን ያየሁበት ለቤተ ክርስቲያን ነው የምለው መደገፍ ያለብን በሚሰበር ሻምበቆ ሳይሆን በክርስቶስ መደገፉ ምን ያህል አዋጭ እንደሆነ በተግባርም ያየነው ነው። ራሴ በተግባር በዚህ ባለፈው 3 ዓመት በተግባር ያየሁበት ነው። ስለዚህ መደገፍ ያለብን በዛ ሰማይና ምድር በፈጠረ በእግዚአብሔር መደገፍ ይኖርብናል። ያንን በምንሆንበት ጊዜ ተስፋችን እየለመለመ ወደፊት መጓዝ እንችላለን። ለአማኝ ብቻ አይደለም፣ በተለይ እኔ ለትግራይ ሕዝብ ቅድም እንዳለው ከዚህ ስለተወለድኩም አይደለም፣ ዝም ብዬ አይና አዝናለሁ ውስጤን። ቅድም እንደተባለው በ geographically አቀማመጥም ሊሆን ይችላል። ሁሌ በቃ በጦርነት መስዋዕት፣ ልጆቹን እንትን በማለት ብዙውን ጊዜ እንግዲህ እንትን ሲሆን አያለሁና ውስጤ በጣም ያዝናል። ስለዚህ ያንን ደግሞ መደገፍ ያለብን ሰማይና ምድር በፈጠረው በእግዚአብሔር በምንደገፍበት ጊዜ ሁሉንም ያስተካክለዋል። በሰውማ አይተነዋል። በሰው ስትደገፍ ሰው ይሆነኛል ስትል ይወድቃል፣ አንተም ተያይዘህ ትወድቃለህ። በመሪዎቹም አይተናል። ስለዚህ ሰው የየራሱን ነው contribute ማድረግ ያለበት። አንድ ለመልካም ነገር እያንዳንዱ ያለውን መልካም ያለውን መስጠት ማድረግ በጣም ትልቅ መልካም ነው። በትልቁ ደግሞ በእግዚአብሔር መደገፍ የሚያስፈልግበት ጊዜ ነው ያለ ነው እና ለአማኞችም ይሁን ለዓለማዊም እግዚአብሔር መልካም ነው። እግዚአብሔር ነው ከማጥ፣ ከችግር፣ ከስቃይ የሚያወጣ እግዚአብሔር ነው። ስለዚህ ይህንን የማይናወጥ እግዚአብሔር የየራሱ አድርጎ ሰላምን ማግኘት እንዴት መልካም ነው። ስለዚህ ይህንን እናጣጥመው፣ ይህንን እንለማመደው የሚል መልእክት ነው ያለኝ። እግዚአብሔር ይባርክሽ።
እግዚአብሔር አምላክ የተመሰገነ ይሁን። የጥበብ ሁሉ መጀመሪያ እግዚአብሔር መፍራት ነው። እግዚአብሔርን እንፍራ። እግዚአብሔርን ከፈራን በሁሉም ነገር ችግሮችም ቢኖሩ ከችግር አንወጣም ማለት ሳይሆን ችግሮችም ለበጎ ለመልካም እንደሚሆኑ ደግሞ እናውቃለን እና ግብረ ገብነት የጠፋበት ዘመን ያለ ነው። ፍቅር የጠፋበት፣ ጥላቻ የነገሰበት፣ ሰው ጨካኝ የሆነበት ጊዜ ነው እና የሃይማኖት መልክ ብቻ ሳይሆን እውነት አማኞች እንሆን፣ በማንኛውም እምነት እንሆን፣ በማንኛውም እምነት እንሆን፣ እግዚአብሔርን ግን የምንፈራ ሰዎች እንሆን። በቃ ይሄ ነው common። እግዚአብሔርን እናመልካለን ካልን doctrinal issue ሌላ ነገር ሆኖ ግን የምናመልከው እግዚአብሔር አፍቃሪ አምላክ ነው፣ እንወቀው። ባለመታደል እንግዲህ የእግዚአብሔርን መልክና ስም ጠፍቷል። እግዚአብሔር ጨካኝ እንደሆነ፣ የማያይ እንደሆነ፣ ሕዝቡ ሲበደል መከራ ሲደርስበት ዞር ብሎ የማያይ ተደርጎ ሲሳል እናያለን። እንደዛ ግን አይደለም። በበለጠ ስንቀርበው እግዚአብሔር ሁሌም ፍቅር ነው። ከፍቅሩ የተነሳ አንድ ልጅ እንኳን አንድ ልጁን እስከ መስጠት ድረስ የደረሰ ነው። ይህንን አፍቃሪ አምላክ ካወቅን፣ ሕይወታችን በዚህ ከተለወጠ ኑሯችን ሁሉ ይለወጣል። ከእሱ ጋር vertically ከእግዚአብሔር ጋር ያለን ግንኙነት ጥሩ ከሆነ horizontally ም እርስ በርሳችን ያለን ደግሞ ጥሩ እንሆናለን እና ይሄ ነው። ሌላው ወጣቶቻችን ተስፋ አትቁረጡ። ይህም ቀን ያልፋል። ብዙ መከራዎች አልፈናል ከዚህ በፊትም፣ ነገም ሌላ ቀን ነው። ተስፋ አለ። እግዚአብሔርን የሚተማመን ሰው ሁሌ በተስፋ የሚኖር ነው። ተስፋ አትቁረጡ። የቻልነውን ደግሞ ማድረግ የምንችለውን እናድርግ። ማድረግ የምንችለው፣ የማንችለው ነገር አለ፣ የታወቀ ነው። ይህንን ካልተሟላ፣ ይህ ካልተሟላ እያልን አንጠብቅ። ባለችን ነገር በቻልነው ጥሩ ነገር እናድርግ። የተፈጠርንበት ዓላማም ለዛ ነው። በጎ ለማድረግ ነው የተፈጠርነው። በቃ ማንም ሰው ክፉ ለማድረግ አይደለም። የእጃችን፣ የእግራችን፣ አይናችን፣ ሌላው አካላችን ሁሉ purpose ኡ ለዛ ነው፣ ለመልካም ለበጎ ነው። በአምሳሉ እግዚአብሔር ሲፈጥረን እንጂ ክፉ ለማድረግ ሰውን አልፈጠረም እግዚአብሔር። እና እባካችሁ ይህንን እግዚአብሔር የሰጠንን አእምሮ አናበላሸው በሱስ በተለያዩ ነገሮች። እግዚአብሔር የሰጠንን የከበረ አካላችንን ለመጥፎ ነገር አንጠቀምበት። ይሄን የከበረ አንደበታችንን ሰውን ለመጉዳት፣ ለመስበር፣ ለማማት፣ ሰውን ተስፋ ለማስቆረጥ አንጠቀምበት። ስንጽፍም ይሁን post ስናደርግም ይሁን ሰውን ያንጻል ወይ ይጠቅማል ወይ በሚል ሀሳብ ቢሆን። ትንሽ መጥፎ ቃል ብዙ ሰው terrorize ታደርጋለች። በጣም ብዙ ሰው ጭንቀት ውስጥ ትከታለች እና አንዴ ደግሞ ወሬው ይባዛል፣ ሁሉም ጋር ነው የሚደርሰው። እና እንዳው ፍርሃ እግዚአብሔር ቢገዛን ለምድራዊም ይጠቅመናል። ትልቁ ነገር ደግሞ ከዚህ ምድራዊ ነገር አልፈን ለሰማይም እንበቃለን እና ይህንን ነው የምለው። በዚህ አጋጣሚ እግዚአብሔር እኛን ረድቶ 30 ዓመት እዚህ አድርሶናል። ወጣቶቻችንም ደግሞ እግዚአብሔር ይርዳችሁ፣ አስባችሁ ግቡበት። ትዳር መልካም ነገር ነው፣ ግን ደግሞ ጥንቃቄ የሚሻ ነገር ነው። በዚህ ትዳር በረከሰበት ዘመን እውነተኛ ትዳር በፍቅር የተመሰረተ ከእግዚአብሔር ጋር፣ እግዚአብሔር የቤቱ ባለቤት የሱ የቤት ንጉሥ በሆነበት ቤት ውስጥ ሰላም ነው። ከጌታ ጋር በቤታችን ደስተኞች ነን የሚል መዝሙር አለና ኢየሱስ ባለበት ቤት የደስታ ቤት ነው፣ የደስታ ቤት ነው። ኢየሱስ በእያንዳንዳችን ቤት ልንጋብዘው ሁሌ ከኛ ጋር እንዲኖር ከጋበዝነው ደስተኞች እንሆናለን። መከራም ቢኖር ፈተናም ቢኖር እንዳውም በዛ በመከራ ጊዜ በነገራችን ላይ Crucibles የሚል የሰንበት ትምህርት ነበር። ምንድን ነው ይሄ የእሳት ምንድን ነበረ? በወርቅ ማንጠሪያ። አዎ፣ እሳት ወርቅ የሚነጠርበት፣ አዎ፣ ነጥረን የምንወጣበት ነው። መከራ፣ ፈተና፣ ችግሮች ሲመጡ እግዚአብሔር በዛ እንድናልፍ ሲፈቅድ የበለጠ እንድንጠነክር ነው እና ወቅታዊ ነበር። በዛን ጊዜ እኛ ያንን ሰንበት ትምህርት እዚህ ስንማር ለወቅቱ ተገጣሚ ነበረ እና በሕይወታችን የሚመጡ ፈተናዎች እግዚአብሔር መውጫንም ጭምር ያዘጋጅልናል። እኛ ብቻ በሱ ተስፋ እንቁረጥ እና በመከራ በችግር ተስፋ ሳንቆርጥ ለወደፊቱ እግዚአብሔር ተስፋ እናድርግ። እግዚአብሔር ፍርሃት ይምራን። የጥበብ መጀመሪያ እሱ ነውና ጥበበኞች እንሁን። እግዚአብሔር ሀገራችንን ይባርክ፣ ሕዝባችንን ይባርክ። መሪዎቻችን አሁንም ጥበብና ማስተዋል ይስጣቸው። ይህ ነው ጸሎታችን። እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን። በጣም ነው እጅግ አድርገን የምናመሰግነው እንግዳችን ሆናችሁ ፈቃዳችሁ ሆኖ ጊዜያችሁን ሰጥታችሁ ከኛ ጋር ይህን የመሰለ ውብ ጊዜ እንድናሳልፍ ፈቃዳችሁ ስለሆነ እግዚአብሔር ይባርካችሁ። በጣም ነው የምናመሰግነው። እንግዲህ ተመልካቾቻችን ከአዲስ አበባ ብዙ ርቀቶችን ተጉዘን በመቀሌ ከተማ ያደረግነው ቆይታ ይህንን ይመስል ነበረ። ጌታ ቢፈቅድና ብንኖር ደግሞ በሚቀጥሉት ጊዜያቶች በሌላ ፕሮግራም እስከምንመጣ ድረስ በያለንበት የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። ተባረኩ።